ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዳጉ ቴሌቪዥን ዳጉ መረጃ ተከታታዮቻችን እንደምን ሰነበታችሁ? ከዳጉ ቴሌቪዥን ዳጉ መረጃዎችን ይዘን ቀርበናል። አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። ድሮ ቀሽትና ወፈፌ ወረኛ በነበርኩ ዘመን የጻፍኩትን ሌላኛው ሲቦካ ጽኑ እስክንድር ነጋ ምኒልክ መጽሔት ላይ ያተመውን ጽሑፍ ልጋብዛችሁ ወደድኩኝ። አብራችሁን ቆዩ ይላል ባለታሪኩም። የአውሮፕላኑ መንግስት የሚል የቅጽል ስም የተሰጠው የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ጠቅላይ ሚኒስትር መለስ ዜናዊ ለውጭ ሀገር ጉዞ ከ10 ሚሊዮን ብር በላይ ለምን ተጠቀሙ? በማንስ ገንዘብ ነው ሽርሽሩ የተከናወነው? የኢትዮጵያ ፌዴራላዊ ሪፐብሊክ ጠቅላይ ሚኒስትር አቶ መለስ ዜናዊ እሳቸው የመሩት ኢህአዴግ ጦር ሰራዊት አዲስ አበባን ከተቆጣጠረ ግንቦት 20 1983 ዓ.ም እስከ የካቲት 27 1989 ዓ.ም ድረስ ባሉት 6 ዓመታት በጠቅላላው ለ43 ጊዜ ያህል ወደ ውጭ ሀገር ለስራ ጉብኝት ወጥተዋል። የኢትዮጵያ ፌዴራላዊ ሪፐብሊክ ጠቅላይ ሚኒስትር አቶ መለስ ዜናዊ እሳቸው የመሩት ኢህአዴግ ጦር ሰራዊት አዲስ አበባ ከተቆጣጠረ ግንቦት 20 ቀን 983 ዓ.ም እስከ የካቲት 27 1987 ዓ.ም ድረስ ባሉት 6 ዓመታት በጠቅላላው ለ43 ጊዜ ያህል ወደ ውጭ ሀገር ለስራ ጉብኝት ወጥተዋል። በእነዚህ ጉብኝቶች በጠቅላላው 180 ቀናት ወይንም 6 ወር በውጭ ሀገር አሳልፈዋል ማለት ነው። የአቶ መለስ ጉብኝት ከአፍሪካ እስከ እስያ፣ ከአሜሪካ እስከ አውሮፓ ያካተተ ሲሆን እግራቸው ያላረፈበት አህጉር አውስትራሊያ፣ አርክቲክና አንታርክቲካ ብቻ ናቸው። ከአቶ መለስ ተወዳጅ ከተሞች መካከል ቀዳሚዋ ናይሮቢ ነች። 8 ጊዜ ተመላልሰውባታል። የሚገርመው ግን የኬንያው መሪ ርዕሰ ብሔር ዳንኤል አራፕ ሞይ በዘመን ኢህአዴግ ኢትዮጵያን የጎበኟት አንድ ጊዜ ብቻ ነው። ለብዙ ታዛቢዎች ይህ የጉብኝት ልውውጥ አለመመጣጠን ሶስት ምክንያቶችን ሊያስጠቅስ ይችላል ተብሎ ይገመታል። ዳንኤል አራፕ ሞይ በሀገር ውስጥ ኃይለኛ ተቃዋሚ ስላለባቸው፣ ሁለተኛ የምስራቅ አፍሪካ የትላላቅ እንቅስቃሴዎች ማዕከል ሀገራቸው ስለሆነች፣ ሶስተኛ በኢትዮጵያ መንግስት የአመራር ፍልስፍና እምነት ስለሌላቸው የሚሉት ይጠቀሳሉ። በአንጻሩ አቶ መለስ ወደዛች ሀገር በተደጋጋሚ እንዴት ሊሄዱ ቻሉ የሚለው ደግሞ አንደኛ ኬንያ የተለያዩ ታላላቅ መድረኮች ያስተናገደች በመሆኗ፣ በነገራችን ላይ በአዲስ አበባ የአፍሪካ መሪዎች መዲና የመሆን ልዩ መብቷ ካለፈው ሰኔ 19 1987 ዓ.ም አሳፋሪ የሙባረክ ግድያ ሙከራ በኋላ እየደበዘዘ መምጣቱ እንዳንድ ምክንያት ይጠቀሳል። የአቶ መለስ እንኳን ጠንካራ ተቃዋሚ ቀርቶ የሚፈሩት የህዝብ አስተያየት ስለሌለ እንደ መሰላቸው መንቀሳቀስ ነፃ መብት ወዘተ ሁለተኛው ተጠቃሽ ነው። የጠቅላዩ ጉብኝት ነፃ መብት ያሰኘው ዋነኛ ምክንያት ሀገሪቱን ወክለው ለሚያደርጉት ጉብኝት የተመደበው ወጪም ሆነ የጉብኝታቸው ዓላማ ለህዝብም ለህዝብ ተወካዮች ምክር ቤትም ተብሎ ለሚታወቀው ቋሚ መንግስት በግልጽ ያልተቀመጠ ሆኖ መገኘቱ ነው። በአጠቃላይ ወይንም ደግሞ የሰንጠረዥ ዝርዝር አልባ ተብሎ ይዘለላል። የእሳቸው የጉብኝት ሽርሽርስ ወጪው በማን ይሸፈናል? ከኢትዮጵያ አየር መንገድ ባገኘነው መረጃ መሰረት ከአዲስ አበባ ጅቡቲ በክራይ አውሮፕላን ለመጓዝ 12500 ዶላር ያስፈልጋል። አቶ መለስ ደግሞ ሁሌም የሚጓዙት በኪራይ አውሮፕላን ነው። 43 ጊዜ ተከራይተዋል እንደማለት ነው። አንድ ቻርተር አውሮፕላን ለክፍያ የሚያሳንሰው ወይንም ደግሞ የሚያበዛው ጉዞ የሚሸፍነው እርቀት ነው። ጠቅላይ ሚኒስትሩ ያደረጓቸው ጉብኝቶች በሙሉ ከጅቡቲ እጅግ የራቁ ናቸው። አሜሪካ፣ ቻይና፣ ደቡብ ኮሪያ፣ ጃፓን፣ ህንድ ወዘተም። ይሁን እንጂ በዚህ ጽሑፍ የአውሮፕላን ክራዩ ዋጋ በጅቡቲ ሂሳብ አጠቃላይ ልንወስድላቸው መርጠናል። በዚህ መሰረት ለአንድ ጉዞ 12500 ዶላር ከሆነ ለ43 ጉዞ ምን ያህል ሊሆን ይችላል? ስሌቱን 12500 ሲባዛ በ43 የሚመጣውን ውጤት ለእናንተ እንተው። ነገር ግን ወደ ኢትዮጵያ ብር ስለውጠው ደግሞ 3,762,500 ብር ይመጣል ማለት ነው። ይህ ወጪ ከተለያየ ወጫቸው ወይንም ደግሞ ይህ ወጪ የሚያመላክተው የአውሮፕላን ቲኬት ብቻ ነው። ሌሎች ወጪዎችን እቤት ይቁጠረው። ከዓለም የድሆች ተርታ የምትገኝ ምስኪኗ ሀገር መሪ በሀገራችን ውስጥ በከተማ ሕይወት ደረጃ እንኳን ስንመለከት የተመጣጠነ ምግብ ጨርሶ ማግኘት ካልቻለ መቻሉ የተነሳም ጉንፋን ታሞ እንኳን የመዳን ተስፋው እምብዛም አይደለም። ይህንን ያህል ብር በነጻነት እየመዘበሩ ለመንቀሳቀስ የመቻሉን ግፍ የስርዓቱ ተጠቃሚዎች ወይንም ደግሞ ዲፕሎማሲያዊ ጥረት ነው የሚሉት ግን ይህን የትኛውም ሕሊና ሊቀበለው የሚገባም አይደለም።
ጠቅላይ ሚኒስትሩ በጉዟቸው ከሚያስከትሏቸው ሹማሹምቶች፣ አጋፋሪዎችና ይጠቀሙልን ጋዜጠኞችን ጨምሮ በአንድ ቀን እጅግ ቢያንስ 500,000 ዶላር ለምግብና ለመኝታ ወጪ ይሆናል። ከአዲስ አበባ ሂልተን ባገኘነው መረጃ መሰረት ለአንድ ልዩ መስተንግዶ service tax ን ጨምሮ ለአንድ ቀን 800 ዶላር ይከፈላል። በሆቴል አገልግሎት ደግሞ ኢትዮጵያ ደረጃዋ እጅግ አናሳ መሆኑ ይታወቃል። ስለዚህ ይህ ክፍያ ከኬንያ እስከ አሜሪካ እየናረ የሚሄደው ነው። የብቻ ክፍፍል ልዩ መስተንግዶ ይዞ ለሚደረግ ታላቅ ምሳና እራት ደግሞ በቀን ብዙ ሺህ ዶላሮች ሊነዱ ይችላሉ። እኛ ግን ለጠቅላይ ሚኒስትሩ ይዘውት ለተጓዙት ቡድን ሁሉም ምግብና መኝታ በድምሩ የሚወጣው በቀን 500 ዶላር ብቻ ነው ብለን መስላቱን መርጠናል። በዚህ ስሌት መሰረት ጠቅላይ ሚኒስትር መለስ ከሀገር ውጭ ላለፉት 180 ቀን ወይንም ደግሞ 6 ወራት የስራ ጉብኝት 180 ሲባዛ በ5000 ዶላር የሚመጣውን ሂሳብ አስቡት። የሚመጣው ሂሳብ 900 ዶላር ሲሆን በኢትዮጵያ ብር ሲመነዘር ደግሞ 6 ሚሊዮን 300 ሺህ ብር እንደማለት ነው። እንግዲህ ጠቅላይ ሚኒስትሩ ካሁን ወዲህ በእቅድ የያዙት ሽውሽው ብትንትን ብትንትን ሳይጨምር እስካሁን ብቻ በ43 ጉብኝታቸው 10 ሚሊዮን 62500 ብር አውጥተዋል ማለት ነው። አቶ መለስ ዜናዊ በግላቸው ከሚያደርጉት በተጨማሪ የእሳቸውን ልዩ መልእክት ጭኖ የሚሄደው የልኡካን ቡድን ጉዞ ደግሞ ይበልጥ አስገራሚ ነው። ለምሳሌ መስከረም 25 1984 ዓ.ም የእሳቸውን መልእክት ይዞ የተጓዘው በአቶ አረጋ ጥሩነህ በወቅቱ የከተማ ልማትና ቤት ኮንስትራክሽን ሚኒስተር የተመራው ልዑክ ቡድን ቻይና፣ አውስትራሊያ፣ ሌሎች ስማቸው ያልተጠቀሱም አምስት የእስያ ሀገሮች ውስጥ አንድ ወር ሙሉ ቆይቶ መምጣቱ ያስገርማል። ይህን ልዩ መልእክት ለማድረስ የወጣውን ወጪ እናስበው። በትንሹ ቡድኑ አራት አባላት ያሉት ነበር እንበል። አራቱ ሰዎች ለጉዞ ብቻም ከአንድ ሀገር ወደ ሌላ ሀገር ለመሄድ በአማካኝ 400 ሺህ ብር ከፍለዋል። 400 ሺህ ብር ከፍለዋል ብንል እጅግ አሳንሰነው ነው። በጠቅላላው ቢያንስ 28 ሺህ ብር ለእያንዳንዳቸው ወጥቷል ማለት ነው። 4000 ሲባዛ በሰባት ሀገሮች 28 ሺህ ለአራቱ ሰዎች በአጠቃላይ 112 ሺህ ብር ወጥቷል ማለት ነው። ለአንድ ወር ቆይታ ምግብና መኝታን በነፍስ ወከፍ በቀን 300 ዶላር ብንል ብናስበው ይህ እጅግ አናሳ መሆኑን ልብ በሉ። ለ30 ቀናት በነፍስ ወከፍ 12000 ዶላር ነው። ለአራት ሰዎች ደግሞ 48000 ዶላር እንደማለት ነው። ልዩ መልእክቱን ለማድረስ በትንሹ 448 ሺህ ብር ተቃጥሏል ማለት ነው። ውድ ተከታታዮቻችን፣ የልኡካን ቡድኖችን የየአቅጣጫው በረራ ወጪ ደምረን ስለማንችለው በቤታቸው ብጣሽ ወረቀት ይዛችሁ ደምሩና አካፍሉት። በነገራችን ላይ በኮምፒውተር ጨዋታ ያልተናነሰ የጊዜ ማሳለፊያ እንደፈጠረላችሁ ይሰማናል። በዚህ አጋጣሚ የባለስልጣኖቹን የስራ ሽርሽር ብሩን የሚከፋፈሉት አቶ መሐመድ አላሙዲን አለመሆናቸውን ለመግለጽ እንወዳለን። ሽርሽሩን ስፖንሰር የሚያደርጉት በየክልሉ ሌት ተቀን ከእጅ ወደ አፍ የሆነው ኑሯቸውን ለማሸነፍ ደፋ ቀና የሚሉ የሀገሪቱ ገበሬዎች፣ የቤት ኪራያቸው ከ5 እጥፍ በላይ የተጨመረባቸው የአዲስ አበባ መከረኛ ነጋዴዎች፣ ሌት ተቀን ውርጭ ላይ ውለው የሚያድሩ ዘበኞች ወዘተ ናቸው። ታላቅ በጎ አድራጊዎች። ጉብኝቱ ስለምን ሲሆን? ወደ ዋናው ርዕሰ ጉዳያችን ስንመለስ ጉብኝቱ ለምን ብለን ስንመረምር የሀገራችንን የጦረኝነት ገጽታ ለመለወጥ፣ ራስ በራስ ለመመገብ ለምታደርገው ጥረት እርዳታ ለማግኘት ወዘተም ከአሜሪካ ቻይና፣ ከግብጽ ናይጄሪያ፣ ከኩዌት ጃፓን የተወካዮች ምክር ቤት ጠቅላይ ሚኒስትሩም ዓለምን የጠላው ጉዳይ የናይጄሪያ መንግስት ዘንድ ምን ሊያደርጉ ሄዱ በማለት ለቀረበላቸው ጥያቄ ነዳጅ ፍለጋ ሲሉ መመለሳቸው ሌላው አግራሞትን ፈጥሯል። ኢትዮጵያ እንደ ብዙ የዓለም ሀገሮች የነዳጅ ዘይት ምንጯ መካከለኛው ምስራቅ ሆኖ ሳለም ድንገት ዓለም ወደ ጠላው መንግስት ሂዶ ነዳጅ እፈልጋለሁ ብሎ ዲፕሎማሲው ምንድን ነው? ወደፊት ከመካከለኛው ምስራቅ ነዳጅ የማግኘት እድላችን የሚቋረጥበት ሁኔታ አለ ወይስ ናይጄሪያ ከዓለም የነዳጅ ድርጅት ኦፔክ ይፋ ዋጋ በታች እንደምትሸጥ ለመስማማት ወይንም ደግሞ በንግዱ ዓለም ስለኔ ያውራ በሚል ተራ የዝነኝነት ወይንም ደግሞ ርካሽ ተወዳጅነት ፍለጋ ስሜት ይሆን የሚል ጥያቄ አለም። በዚህ በከሰል ሻጭ ህዝብ ገንዘብ እንዲህ መዝናናቱ ትንሽን ያክል አእምሯቸው ላይ የጫረው ስሜት የለም። ከዚህ ተነስተን ስንመለከት ባለስልጣኖቹን እንደምቢተኛው አባይ ከድንበር ውጭ በየሰዓቱ የሚፈሱትና የሚንፈላሰሱት ለቅንጦት እንጂ ለዲፕሎማሲ ግኝት ሊሆን አይችልም። በመላው ሀገር የተበተነው የኢትዮጵያ ኤምባሲ ተልኮ ሊገባው አልቻለም። የዘመናችን ኑሮም ዩናይትድ ስቴትስ አሜሪካ እንኳን ይህንን ያህል የስራ ጉብኝት ለማድረግ ብትቃጣ ሀገር ይፈርሳል። ኢትዮጵያ ግን ችግሯን በችግር አድርጋ መሪዎቿን አዝናንታለች፣ ህዝቦቿንም በራብ አቆራምዳለች።
በአፍሪካ ምድር የተከበረው ርዕሰ ብሔር በመሆናቸው የአረብ ዓለም አንደበት መሆናቸው የቻሉት የግብፁ መሪ ሆሳን ሙባረክ፣ የደቡብ አፍሪካው ኔልሰን ማንዴላ እንኳን የእኛን ጠቅላይ ሚኒስትር ሩብ ያህል ከሀገራቸው አይወጡም። የኢትዮጵያ መሪዎች ግን ለዓለምም ሆነ ለኢትዮጵያ ቁም ነገር ለማይባል ጉብኝት የሀገሪቱን ሀብት አባክኗል። የዚህ መረጃችን ምንጭ አዲስ ዘመን ጋዜጣ ነው። በጋዜጣው ላይ የማይሰፍሩ አያሌ የውስጥ ለውስጥ ጉብኝቶች እንዳሉ እናውቃለን። ዛሬ በኢትዮጵያ ውስጥ ሁሉን የስርዓቱ ተባባሪ ለማድረግ በዋነኝነት የሚሰጠው ጉቦ የውጭ ሀገር እድል ሆኗል። ኢትዮጵያን የመሰሉ ኋላ ቀር ድሃ ሀገሮች የሚያስፈልጋቸው እንደ ፊደል ካስትሮ ያለ ሕሊናው ግዙፍ የሆነ መሪ ነው። እንደ ቻይናዎች ብልህ አስተዳዳሪዎች ያለ መንግስት ነው። እንደ ህንዶች ጠለቅ ያለ አእምሮ ያላቸው አመራሮች ነው። እንደ ኔልሰን ማንዴላ ክርስቶሳዊ ስብዕና ያላቸው፣ እንደ ሙባረክ ያለ የበሰለ መሪ ነው። ይህ ግን አልታደልንም። በአጋጣሚ በተያዘ ስልጣን ከነዚህ ሰዎች ጋር መጨባበጥ መቻል እነሱን አያደርግም። ሀገሪቱ በመረገሟ የተነሳ ይመስላል ኢዲ አሚን እንደ መንግስቱ ኃይለ ማርያም፣ ጃን ቬዶ ቦካስና እንደ ጄኔራል አንቶኒዮ ኖሪጋ፣ እንደ ኢሳያስ አፈወርቂ የመሳሰሉ የምንፈራቸው ግን የምንንቃቸው ፍልስፍና የሌላቸው መሪዎች ናቸው የመጡብን። በአሁኑ ጊዜ ገጠርን መሰረት ያደረገ ልማት እየተባለ ቢሰበክም እውነተኛ ምክንያት ግን ሊቆጣጠር ከሚችለው የተማረው ክፍል ለመራቅና እንደ ልብ ሰው በምቾት የደረሰበት ደረጃ ደርሼ የመጣው ይምጣ በሚል የታዳጊ ሀገር ህልም የመነጨ ነው። የተወካዮች ምክር ቤት እውነተኛ የኢህአዴግ ታጋዮችና መላው ህዝብ እነዚህ መረጃዎችን በመንተራስ በተገኘው አጋጣሚ ሁሉ ሊጠይቅ ይገባል። እንደ ኢትዮጵያ አየር መንገድ ያሉ ድርጅቶች በውጭ ሀገር የሚኖሩ ኢትዮጵያውያን መሪዎቻችን የሚረጩትን የህዝብ ገንዘብ የሆቴል ደረሰኝ ድረስ በማፈላለግ ለህዝባችን ሊያሳውቅ ይገባል። ሰውየው እንዳለው ሁሉም ሃይማኖቱን ይሰብካል፣ አስርቱ ትእዛዛትን ግን ያከበረ አንድም የለም። ገጠሩን መሰረት ያደረገ ኔትወርክ ነገስ አውስትራሊያ ወይንም ደግሞ አርክቲክና አንታርክቲካም። ሙሉ መረጃው የኢትዮጵያዊቷ ንስር ዓይን ሴት ጋዜጠኛ እንዲሁም የኔ ማስታወሻ መጽሐፍ ጻፊ ጋዜጠኛ ስንዱ አበበ ነው። የኔ ማስታወሻ መጽሐፍ ጋዜጠኛ ስንዱ አበበ ያሳለፈቻቸውን የጋዜጠኝነት ህይወት አጃይብ ገጠመኞችን የሰነደችበት አስደማሚ ሰነድ ነው። መጽሐፉ በሁሉም መጽሐፍ መደብሮችና መጽሐፍ አዘዋዋሪዎች እጅ ይገኛል። ገዝታችሁ አንብቡት። ዳጉ ቴሌቪዥን ማስታወሻም።